ስለዚህ ሁኔታውን ለማወቅ መጀመሪያ ባህሪው ምን ይመስላል፣ የመንግስት የስልጣን ላይ ያለው ጊዜው ላይ ያለው ሁኔታ ባህሪው ምን ይመስላል ብሎ check ማድረግ ነው። እኔ ያልኩት ትክክል ይሁን፣ እናንተ የምትሉት ሐሰት ነው፣ ምንም ብትናገሩ አልሰማችሁም፣ ምንም ክብር የላችሁም የሚል ከሆነ ያው የዚህ ቤተሰብ ባህሪ ነው ማለት ነው። ጠፋችሁ ለምን እዚህ ጋር አይታችኋቸዋል እና ቀሽም እንደሆናችሁ ለመንገር ይሞክራሉ። እነሱ ጥሩ እንደሆኑ perfect እንደሆኑ ለመናገር ይሞክራሉ። አዋቂ እነሱ መጽሐፍትን ገልጠው የሚያነቡ፣ ይሄ ደግሞ በሊቃውንት ደረጃም ይታያል። በነገራችን በቤተክርስቲያን ውስጥም ይታያል። አሁን ልመጣበት ነው ወደዛ አባትየው ከየት እንዳመጡት ጠይቀውታል። አባትየው አሁን እሱ እመጣበታለሁና በሊቃውንት ደረጃም እንዲያ ነገር ይታያል። አራት አይና የሚባሉ አባቶች አሉ። አራት አይና ማለት ቤተክርስቲያን ውስጥ አሉ የተባሉ ዋና ዋና የሚባሉ መጽሐፍቶችን ስንክሳሩን፣ ገድሉን፣ የአዲስ ኪዳን ብሉይ ኪዳኑን ሁሉ ነገር አጠቃላይ የቅዳሴውንም ስርዓት ሁሉን መጽሐፍት በሚባሉ ጉዳይ ሊቅ ነኝ ብለው ወይም ሊቅ ነው ተብሎ ሲሾሙ ሊቅ ነኝ ብለው አምነው ተቀብለው ስህተት ሲገኝባቸው የሚመልሱት መልስ ለምን ስህተት ተገኘብህ እባላለሁ፣ ብሳሳትም እንኳን እንዴት ሰው ፊት ትናገሩኛላችሁ? በአደባባይ በዩቲዩብ በሚዲያ ለምን እነቀፋለሁ? በጣም በጣም ከባድ ነው። ሲያቀብጣቸው ይወጣሉ፣ famous ይሆናሉ። ካባም ቆብም ደርበው ወይም ደግሞ የሆነ ብቻ ቀሚስም ለብሰን እንወጣለን። ስህተት ሲነገር ግን እልም ያልን እልም ያልን ኢጓሞች ነን፣ አስቸጋሪዎች እና ለምን አንዳንድ ጊዜ እኮ መለስ ማለት ያስፈልጋል። ይሄ ነገር እውነት ነው መሰለኝ፣ አይ ተማሪዎች ይሄን ነገር አልወደዱትም ይቅር ብዬ ብዙ ያስቀረሁት ፕሮግራም አለ። እኔ በልምምድ ነው ያመጣሁት። ብዙዎቻችን እንደዚህ ችግር አለብንና አገልጋይነት ክንቱ ውዳሴ ታመጣለች፣ ትዕቢት ታመጣለች። በተለይ በክህነት ውስጥ፣ በድቁና ውስጥ፣ በማዕረግ ውስጥ፣ በአገልግሎት ውስጥ ያሉ ሰዎች ዝቅ ብለው ንስሐ ለመግባት፣ ለነዳያን ሳንቲም ለመወርወር፣ ይሄ በታች እንትን ወደ ምዕመናን ወረድ ብሎ ውዳሴ ማርያምን በአማርኛ የመጸለይ እንደዚህ እንደዚህ አይነት አለ። በአማርኛ ምዕመን የሚጸልየውን ጸሎት መጽሐፍ ይዞ የመጸለይ ፍላጎት ምናምን የላቸው። ሱባኤ የመያዝ አገልጋይ ላይ ካለ ተመስገን እና በቃ ራሳቸውን ከሰቀሉበት መሰላልና ፎቅ ላይ መውረድ አይፈልጉም። ልክ ነኝ ብለው ያስባሉ። ልክ ናችሁ ተብለዋል። ልክነታቸውን የሚያሳይ ማዕረግ ስም ተሰጥቷቸዋል። ይሄ ካባና ሙቀት ሆኗቸው ትንሽ ቀዳዳ ስህተት ስትገኝ አይ ይህን እኮ ማለት አልነበረቦትም ሲባሉ ወይም አልነበረብህም ወይም አልነበረብሽም ሲባሉ ሚዲያውን ያጨናንቁታል። ወይም ደግሞ ቤተክርስቲያኗን በአንድ እግር ነው የሚያቆሟት። ወይም ደግሞ አብነት ትምህርት ቤቱ ሊሆን ይችላል፣ ወይም ሰንበት ትምህርት ቤቱ ሊሆን ይችላል፣ ሊቀመንበሩ ሊሆን ይችላል። አጠቃላይ ድብልቅልቁ ነው የሚወጣው። ለምን ተባልኩ? ለምን እንደዚህ ተባል? ለምን ይሄ ስህተት ተነገረ? ለምን ይሄ ነገር ታረምኩ? በቃ ከባድ ነው። እና እኔ ያልኩት ትክክል ይሁን የሚለው ነገር ያጠፋልም ያለማልም። አንዳንድ ጊዜ በጣም ምንም የማያውቁ ሰዎች መካከል እኔ ያልኩት ትክክል ነው ብትሉ ለውጤት ችግር የለውም። እሱ ያለውን ስሙ ቢባል ነው የሚሻለው። ግን እሱ የሚለው ትክክል ነው፣ ይኸው በስራ ውጤቱን አሳይቷል። ባለፈው እንዲህ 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 አርግ ብለህ ነው አርጎ ይኸው ጥሩ ነገር አሳይቷል እና እሱ ብንሰማው ይሻላል ሲባል ነው ደስ የሚለው እንጂ እኔ ያልኩት ትክክል ነው በፍጹም ያደረጋችሁት ነገር እንዳለ ስህተት ነው ብሎ መናገር ተገቢ አይደለም ብዬ አስባለሁ። እንደ አገልጋይ፣ እንደ መስሪያ ቤትም፣ እንደ አገር ገዥም፣ እንደ ስልጣን ወደ መንግስት ስልጣን ሊሆን ይችላል። በቃ ንጉስ ማን ይከለክለዋል? ንጉስ ወይ ሺህ ዓመት ይንገስ ይባላል። የተናገረውም ንጉስ የተናገረው አይታጠፍም። አንድ ይሙት ካለ ንጉሱ ሀቀኛ ነው እንዲባል ብቻ በድሮ ጊዜ ማለት ነው ሀቀኛ ነው በቃ ማለት ወይም ደግሞ ተናግሯል እሱ የተናገረው መከበር አለበት እንዲባል ብቻ ሰው መሞት አለበት። ተሳስቶ እንኳን ይገደል ካለ በኋላ በስህተት እንደተገደለ ከታወቀ ዝም በሉ ነው የሚባለው። አሁንም የምናያቸው ነገሮች እንደዚህ ናቸው። መንግስት የሚያጠፋቸውን ጥፋቶች ወይም የመንግስት የበታች ባለስልጣናት የሚያጠፉትን ጥፋት ለበላይ አካል ሲነገር ላይ ያለው አካል ታች ያሉትን በውስጥ በኩል ይገስጽና ህዝቡን ግን ምን ይላል? ደግ አደረገ ይላል። ወይም ደግሞ ህዝቡን ያባብልና ታች ያሉትን ደግሞ ይቀጣል። ይሄ ትክክለኛ አካሄድ ነው። ታች ያሉትን በሙስናም በዘረኝነትም በምንም ያሉትን አሁን ታቦት እየተሰደበ ነው። ለምሳሌ ታቦት ማለት ለመንግስት ምኑም አይደለም። እንደ አንድ ሀገር ግን በጣም ብዙ አማኞች ያሉበት በቁጥር እንኳን ሲሰላ 70 ሚሊዮን ኦርቶዶክሳውያን አለን። ይሄ ሁሉ ህዝብ የሚያከብረውን የሚወደውን ነገር ታቦቱን እንደዛ ተሸክመውት እንደዛ በማስታጠቢያ በጀሪካን በምናምን እያደረጉ ሲያላግጡበት ስትመለከቱ ምን ተሰማችሁ? እነሱን እግዚአብሔር ይቀጣቸዋል። እንደ መንግስት ግን እንደ ህግ ግን እኔ የምወደውን እኔ የማከብረውን የጻድቁ አባታችን የአቡነ ተክለ ሃይማኖትን ስዕል በሚዲያ ላይ መጥቶ ሲቀድ፣ እኔ የምወደውን የማከብረውን መጥቶ እንደዚህ ሲያደርግብኝ ልክ መኖሪያ ቤት መጥቶ በር ከፍቶ ቁልፉ ሰብሮ ገብቶ እቃዬን እንደዘረፈ አይደለም ወይ የሚቆጠረው? መብቴን ኪሴ ውስጥ ያለውን ስልክ እንደወሰደብኝ አይደለም፣ እንደ ሌባ አይደለም ወይ የሚቆጠረው? የሰውን ሃይማኖት ሄደን ገፍተን እስካልተናገርን፣ በእስልምናም በፕሮቴስታንትም ወይ በሌላ እምነት ውስጥ ያለውን ነገር እስካልተናገርን ድረስ ለምን እነሱ የኛ የሆነውን ነገር ይሳደባሉ? ምንስ አመጣው? ይሄን ብልሹ አሰራር ያመጣውስ ሚዲያ ነው ወይ? ማህበራዊ ሚዲያ ነው ወይ? ሁሉም ቲክቶክ፣ ሁሉም መስኮት፣ ሁሉም የራሱ የሆነ ድረገጽ ስላለው ነው ወይ እንደዚህ የሆነው? ይሄን ማጥናት ያስፈልጋል። እና መንግስት ለምን ዝም አለ? ትክክል ናቸው ቀጥሉበት እያላቸው ነው ወይ? ለምን እንደዚህ አደረጋችሁ ብሎ በመናገሩ ምኑ ክብሩ ይነካል? አስሮ ምን አለበት እኛ ተዋህዶ እምነት ተከታዮችን ኦርቶዶክሶችን ቢያስደስት ብላችሁ ስታስቡ የዋህነት ነው። እንደምን ስታስቡት በርቱ በርቱ የሚል ከሆነ በውስጥ በኩል ምናልባት መንግስት ፕሮቴስታንት ከሆነ፣ መንግስት ይሄንን የኦርቶዶክስን ከፍ ከፍ ማለት፣ የኦርቶዶክስ ቁጥር መብዛት፣ የኦርቶዶክስ እንደዚህ መሆን የማይወደው ከሆነ የእኛ ሞኝነት ነው እንደዛ ማለት። ስለዚህ ሁኔታውን ለማወቅ መጀመሪያ ባህሪው ምን ይመስላል፣ የመንግስት የስልጣን ላይ ያለው፣ ጊዜው ላይ ያለው ባህሪው ምን ይመስላል ብሎ check ማድረግ ነው። እኔ ያልኩት ትክክል ይሁን፣ እናንተ የምትሉት ሐሰት ነው፣ ምንም ብትናገሩ አልሰማችሁም፣ ምንም ክብር የላችሁም የሚል ከሆነ ያው የዚህ ቤተሰብ ባህሪ ነው ማለት ነው። እና በዚህ አይነት ego ውስጥ ያደጉ ሰዎች ስልጣን ትልቅ ቦታ ላይ በሀብትም ደረጃ ሲያድጉ፣ መኪና ሲይዙ፣ ሳይማሩ ጭንቅላታቸው ባዶ ሆኖ የሚገራርም መኪናና የሚገራርም ትልቅ ድርጅት ሲመሩ ስታዩቸው ድሃዎችን ከፍ ዝቅ በማድረግ፣ የተማሩትን በማዋረድ፣ ዶክተሮችን፣ መምህራንን፣ ምሁራን የተባሉትን ሰብስቦ በመዝለፍ በምናምን በምናምን እኔ ያልኩት ትክክል ነው የሚል ነገር ያመጣል ማለት ነው። ወደዚህ ቤተሰብ እንምጣ። ወደዚህ ቤተሰብ እንምጣ እና ይሄ ቤተሰብ እውነትም በጣም በጣም ይሄ ፋብሪካ ውስጥ የሚሰራው የነበረው ልጅ፣ ማለት ድርጅት ያለው ልጅ፣ ባህሪውን ስነግረው መምህር ካሁን በኋላ እኔ ስራ አስኪያጅ እንዲህ እንትን በእኔ ፈንታ ምክትል ስራ አስኪያጅ እቀጥርና በሳምንት አንድ ቀን መጎበኛቸው፣ እስቲ አንተ ያልከውን እሞክራለሁ አለኝ። አንቺም አንተም ሁላችሁም ቁጭ ብለን ተነጋገርን። የሚገርማቸው አግኝቻቸው ስለ ባህሪያቸው ስናወራ እኔንም ራሱ ሊቃወሙኝ ይሞክራሉ። ማለት በቃ ግን መምህር አባ ግርማ እኮ ግን እንደዚህ ይባላሉ፣ እውነት ነው እሱ ነገር፣ አንዳንዴ እኮ መጠየቅ ጥሩ ነው ይሉኛል። ጀመራችሁ ደግሞ እላቸዋለሁ። እንዴ መምህር ይሄም እኮ የዛ ባህሪ የዛ ጸባይ አንዱ አካል ነው እንዴ ይለኛል። አዎ ይሄ ተቃወምከኝ እኮ ነው ያለው ስለው okay። ከዛ ትንሿ ልጅ ማለት ነው የምታነበዋ ልጅ ምን አለቻቸው? በጣም የማይረሱት ነገር፣ አያችሁ አይደለም ራሳችሁን የቀረጻችሁበት ያ ትልቁ መጥረቢያና መዶሻችሁ ዞሮ የሚመክራችሁንም ሰው ጭምር፣ እኔን እሺ ታላሻችሁ ስለሆንኩኝ ንቃችሁኝ ነው መጽሐፍ እያነበብኩኝ የመጣው ስነግራቸው እያሉ ያባሩኛል አለች። አንባቢን የጠሉት በሷ ነው። እያነበበች እየመጣች ስትነግራቸው ቀጥታ ባህሪያቸውን ነው የምትነግራቸው። እንደው የእኛን ትምህርት አላዳመጠችም እንጂ ብታዳምጥ ኖሮ በደንብ ነበር የምትለውጣቸው። ከዛ አያችሁ መምህርንም ራሱ ለማረም ትሞክራላችሁ አለቻቸው። እኔ አታርሙኝ ማለት አይደለም፣ ግን ጥያቄ ካላችሁ ጠይቁ መልስላችኋለሁ አልኳቸው። ከዛ ስለ